የኢትዮጵያ ነጋዴዎች ፓን አፍሪካ Chamber of Commerce ነፃ የሆነ የንግድ ቀጠናን ለመፍጠርና ከታሪፍ ነፃ የሆነ ንግድን ለማካሄድ ባዘጋጀው እቅድ እንዲሳተፉ ጥሪ አቀረበ። የኢትዮጵያ ንግድ ዘርፍ ማህበራትና የተለያዩ የመንግስት ተቋማት የተሳተፉበት የፓን አፍሪካ Chamber of Commerce ኢንዱስትሪን የሚደግፍ የውይይት መድረክም ተካሂዷል። ሜሮን ዋለልኝ ውይይቱን ተከታትላ ቀጣዩን ዘገባ አዘጋጅታለች። ተከታትለን እንመለስ።
የኢትዮጵያ ንግድና ዘርፍ ማህበራትና የተለያዩ የመንግስት ተቋማት የተሳተፉበት የፓን አፍሪካ Chamber of Commerce ኢንዱስትሪ የሚደግፈው የውይይት መድረክ ተካሄደ። በውይይት መድረኩ የኢትዮጵያ ንግድና ኢንዱስትሪ ሚኒስቴር፣ የስራና ከተማ ልማት ሚኒስቴር እንዲሁም የስራ ፈጠራ ኮሚሽን በተሳታፊነት ተገኝተዋል። የዚህ ውይይት ዋና ዓላማ ከዚህ በፊት ጥናት ተደርጎባቸው የተገኙ ነጥቦችን በአዲስ መልክ ለማየትና በዋናነት የመንግስትና የግሉን ዘርፍ ውጤታማ የሚያደርግ ስራ ለመስራት ነው ያሉት የፓን አፍሪካን Chamber of Commerce ኢንዱስትሪ የፕሮግራም ማናጀር አቶ ጌታቸው መላኩ ናቸው።
በሚመጣው March እና February ላይ በተከታታይ mayors conference እና የ public private dialogue በተከታታይ እናካሂዳለን፣ እንደግፋለን። ለዛ የተለዩ ጭብጥ ሀሳቦች አሉ። Thematic areas የሚባሉት ወደ አምስት የሚሆኑ thematic areas፣ እነሱን ከዚህ በፊት ጥናት ተደርጎባቸው የተገኙ ነጥቦች አሉ። ግን አሁን በተለይ ጥናቶቹ ከተካሄዱ 1-2 ዓመት ስለሆናቸው አዲስ ጉዳዮች ወይም ደግሞ አዲስ መታየት ያለባቸው ነገሮች ካሉ እነሱን አጉልቶ ለማውጣት የተዘጋጀ ወርክሾፕ ነው። በዋናነት የተዘጋጀውትን ሁለቱን የ mayors conference ን እና የ public private dialogue የሚባለው የመንግስትና የግሉ ዘርፍ የምክክር መድረክ የሚባለው ነው። እነሱን በተጨባጭ በጥናት ላይ የተመሰረቱ ውጤቶችን፣ ግኝቶች ላይ ተመስርቶ ውጤታማ የሆነ deliberation እንዲኖር፣ ውይይት እንዲኖር ሁለቱን ለማሳለጥ አሁን እንደ ግብዓት የምንጠቀምበት ነው። So mayors conference እንግዲህ already የስራና ከተማ ልማት ሚኒስቴር የ mayors forum ብሎ ፎረም መስርቷል። ሰባት የሴክሬታሪያት አባላት ያሉት ፎረም ተመስርቷል። ያ ፎረም በየአመቱ ይቀጥላል። በዛ ላይ እንግዲህ ኮንፈረንሱ በዋናነት የሚያተኩረው mayors እውቀት ወስደው በማህበራዊም ኢኮኖሚያዊም ፖለቲካዊም በሆነ በሚመሩት ከተማ ውስጥ ያሉትን ችግሮች እንዴት address ማድረግ ይችላሉ ለሚሉት ጉዳዮች የራሱ የሆነ ግብዓት ለመስጠትና እነሱ ውሳኔያቸው ላይ confident ሆነው እንዲሰሩ ለማገዝ የተዘጋጀ ነው ማለት ነው። ስለዚህ mayors conference ኡ ላይ ተረማምደን ወደ public private dialogue እንሄዳለን ማለት ነው።
በውይይት መድረኩ የተገኙት የፓን አፍሪካ Chamber of Commerce ኢንዱስትሪ ዋና ስራ አስኪያጅ አቶ ክቡር ገና በበኩላቸው ፓን አፍሪካ Chamber of Commerce ነጻ የሆነ የንግድ ቀጠናን ለመፍጠርና ከታሪፍ ነጻ የሆነ ንግድን ለማካሄድ የሚሰራ መሆኑን ገልጸው የኢትዮጵያ ነጋዴዎችም በእድሉ ተጠቃሚ እንዲሆኑ እናግዛለን ብለዋል።
እንግዲህ የነፃ ገበያ ስምምነት የተፈረመው ከዓመት በፊት ነው። ይህ የነፃ ገበያ የሚመለከተው ጠቅላላ የአፍሪካን አህጉር ነው የሚመለከተው። ወደ ስራ ላይ ይውላል ተብሎ የሚጠበቀው አሁን በፈረንጆች አቆጣጠር በ January 1 ጀምሮ ነው። እንግዲህ እሱ ስምምነቱ ነው። ሀገራት ተስማምተዋል ከታሪፍ ውጭ የሆነ የንግድ ልውውጥ እንዲደረግ። ነገር ግን አሁን ገና ይሄ ስምምነት ወደ ስራ ላይ እንዲውል የሚያስችሉ ሌሎች ስምምነቶች መደረግ አለባቸው። ለምሳሌ አንድ ወደ ውጭ የሚላክ እቃ ምን ያህሉ ነው አገር ውስጥ መመረት ያለበት በመቶኛ ለምሳሌ ታይቶ፣ ለምሳሌ አንድ ሙሉ ጫማ ከቻይና መጥቶ ክሩ ብቻ ኢትዮጵያ ውስጥ ቢሰራ ወደ ኬንያ በነፃ ታሪፍ ሊላክ አይችልም። ነገር ግን ያው በታሪፍ ሊላክ ይችላል። ነገር ግን በነፃ ታሪፍ ሊላክ አይችልም። እነዚህ የመሳሰሉት ስምምነቶች ገና ይቀራሉ። በኢትዮጵያ አሁን በአሁኑ ወቅት እየሰራን ያለነው ምንድነው? በተለይ የኢትዮጵያ ነጋዴዎች በዚህ የነፃ ገበያ ቀጠና ስምምነት ተጠቃሚ ሊሆኑ እንዲችሉ የሚያደርጋቸውን መረጃ እንዲያገኙና ለዛ ደግሞ መረጃውን ካገኙ በኋላ ለውጥ ሊያደርጉ የሚገባቸውን ስራዎችን በምን መልኩ እንዲሰሩ ለመምከርና ለመርዳት ነው።
በዚሁ የውይይት መድረክ የተለያዩ ባለድርሻ አካላት ጥናታዊ ጽሑፍ ያቀረቡ ሲሆን በጥናቱ ላይም ውይይት ተደርጎበታል።